ሰው በአሜሪካ። ደራሲ ነቢይ መኮንን፣ ተራኪ ፋኑኤል አዳወርቅ። የእኛ ሰው በአሜሪካ።
ክፍል 5። አበሻ ሲመቸው አይቻልም፣ ሳይመቸውም አይቻልም። ዛሬ የምጽፈው ስለ ኒውዮርክ፣ ኒውዮርክ ስላገኘኋቸው አበሾችና ስለ ኒውዮርክ የጋዜጠኝነት ፕሮግራሜ ነው። ኒውዮርክ የአሜሪካ ትልቋ ከተማ ናት። 9 ሚሊዮን ሕዝብ ይኖርባታል። በሃድሰን ወንዝ አፋፍ በ17ኛው ክፍለ ዘመን መግቢያ ላይ በደቾች የተመሰረተች በዓለም ምርጥ ከሚባሉት ወደቦች አንዱ በሆነው የተፈጥሮ ወደብ ዳርቻ የምትገኝ ከተማ ናት። ማንሃታን፣ ኩዊንስ፣ ብሩክሊን፣ ስታተን አይላንድ እና ብሮንክስ የሚባሉ አምስት የመስተዳደር ክፍሎች አሏት። ኒውዮርክ ባለጸጋና ዘርፈ ብዙ የብሔረሰብ ቅርሶችን የያዘች በመሆኑ እጅግ ማራኪ ሆናለች። ስለሆነም ዓለም አቀፋዊና የሁሉ ከተማ መናኸሪያ ሆናለች። ይህቺ የዩናይትድ ስቴትስ ክፍለ ሀገር ከዕለታት አንድ ቀን ፕሬዝዳንት ጆርጅ ዋሽንግተንን ስርዓት ሲሞት ያየች ደማቅ ከተማ ናት። የ Stock Exchange ን የሸማቾች መገበያያ የመጀመሪያ መክፈቻ በ1989 የተካሄደውም በዚቹ ከተማ ነው። ዛሬ የደራው የ Stock Exchange መናኸሪያ በመባል የሚታወቀው የዎል ስትሪት አካባቢ ነው። ኒውዮርክ በርካታ የንግድ እንቅስቃሴ እንደ ጉድ ይጧጧፉባታል። መዝናኛ፣ ህትመትና የማስታወቂያ የንግድ ዘርፍ ስትፈጠር ጀምሮ የራሷ ነው። የጨርቃጨርቅ ኢንዱስትሪ ደግሞ ሌላው መታወቂያዋ ነው። ኒውዮርክ የአያሌ መጤዎች ማረፊያ ናት። ከነዚህ መካከል አንዳንዶቹን እንኳን ደህና መጣችሁ ብሎ የተቀበላቸው የነጻነት ሐውልት ነው። የተለያዩ ህዝቦች መሰባሰብ የተለያዩ ተጎራባች ማህበረሰቦችን መፍጠሩ አይቀሬ ነውና ኒውዮርክ ውስጥ ቻይና ታውንና ስፓኒሽ ሃርለም የሚባሉ መንደሮች ተመስርተዋል። ይህን ሁሉ ባህላዊ ዝርያ የምታስተናግደው ኒውዮርክ የተባበሩት መንግስታት ጽሕፈት ቤት፣ ጠቅላይ ምክር ቤትና የደህንነት መማክርቱን ቢሮዎች የያዘች ነች። ብሮድዌይን ጨምሮም የአያሌ ቲያትር ቤቶችም የኪነ ጥበባት ማዕከላትና ሙዚየሞችም አገር ነች። ኒውዮርክ ኮሎምቢያ ዩኒቨርሲቲ፣ በርናርድ ኮሌጅ፣ ኒውዮርክ ዩኒቨርሲቲ፣ ዩኒየን ቴዎሎጂካል ሴሚናር ወዘተ የሚገኙበት እዚሁ ነው። ኒውዮርክ በአውቶቡስም በምድር ለምድር ባቡር ትራንስፖርትም እንግዶቿንና ነዋሪዎቿን የምታስተናግድ ሞቅ ያለች ቀንም ማታም የማትተኛ ከተማ ናት። September 11 2000 ዓ.ም የተመቱት መንታ ህንፃዎችም የሚገኙት እሷ ውስጥ ነበር። ከጉዟችን ዓላማ አንጻር በኒውዮርክ ከምንጎበኛቸው መካከል እንግዲህ የሚከተሉት ዋና ዋናዎቹ ነበሩ። የማስታወቂያ ምክር አገልግሎት ድርጅት 60 ዓመት ያስቆጠረና አወንታዊ ለውጥ ማምጣት የሚል ተልዕኮ ያለው ድርጅት ነው። በማስታወቂያና በኮሚኒኬሽን ስራ ፈቃደኛ የሆኑ ባለተሰጥኦዎችን አሰባስቦ በጣም አሳሳቢ ናቸው በሚባሉ ሀገራዊ ጉዳዮች ላይ የማስታወቂያ ፊልሞችን የሚሰሩ አትራፊ ያልሆኑ ድርጅት ነው። ጉደኛ የቴሌቪዥን ማስታወቂያዎችን እንደሚሰራ በአይናችን አይተናል። ኒውስ ዴይ ጋዜጣ ከአገሪቱ አምስት ትላልቅ ጋዜጦች መካከል አንዱ ነው። ዎል ስትሪት ጆርናል የተባለው በዓለም አሉ ከሚባሉት የንግድና የፋይናንስ ጋዜጦች አንዱ ሲሆን ከ1882 ጀምሮ እስከ ዛሬ የሚንቀሳቀስ በትክክለኛነት ለሰው ተስማሚ በሆነና ተአማኒ ነገር በማቅረብ የሚታወቅ ምርጥ ጋዜጣ ነው። ከዎል ስትሪት ጆርናል ህንፃ ላይ ሆኜ ቁልቁል ስመለከት በ September 11 አደጋ የተመቱት ሁለቱ መንታ ህንፃዎች ወደ ምድር የሰመጡ እንጂ ከቶም የፈረሱ አይመስሉም። ድሮ በነበሩበት ቦታ ዛሬ ሁለት ትላልቅ ጉድጓዶች ይታያሉ። የመንታ እናት ተንጋላ ትሙት በሚል ርዕስ የቀረበው ግጥም የጻፍኩትም እዚህ ፎቅ ላይ ሆኜ ሁለቱን ጉድጓዶች እያየሁ ነበር። ሌላው ያየሁት የኮሎምቢያ ዩኒቨርሲቲ Graduate School of Journalism ነበር። እዚህ ፕሮፌሰር ጆሹዋ ፍሪድማንን አግኝቻለሁ። በመጠኑም ቢሆን በአማርኛ የሚናገር ፈረንጅ ሲያጋጥመኝ ፕሮፌሰር የመጀመሪያዬ ናቸው። አንድ ጊዜ ኢትዮጵያ ነበሩ። ከማስተማር ሌላ የአንድ የ community ጋዜጣ ምክትል editor ነበሩ። የጋዜጠኝነት ትምህርት ቤቱ ዳይሬክተርም እሳቸው ናቸው። ጋዜጠኞችን ለመጠበቅ የተቋቋመው ቦርድ ሊቀመንበርም ናቸው። በዓለም አቀፍ reporting የፑልትዘር ሽልማት እንደ አውሮፓውያን አቆጣጠር በ1985 ዓ.ም. አሸናፊ ናቸው። እኚህ ሰው ያልሰሩበት ጋዜጣ የለም ለማለት ይቻላል። እስኪደክማቸው ድረስ ኢትዮጵያ ኢትዮጵያ ይላሉ። ኢትዮጵያ ከአፋቸው አትጠፋም። ብዙ አንጋፋ የኢትዮጵያን ጋዜጠኞችን ያውቃሉ፣ አግኝተዋልም። ቀጥሎ ያገኘሁትና ገለጻቸውን የተከታተልኩት ሪቨርዳል ፕሬስ የተባለውን ጋዜጣ ዋና አዘጋጅ ሚስተር በርናንድን ነው። ሚስተር በርናንድም የፑልትዘር ሽልማት አሸናፊ ናቸው። ሌላው ያገኘኋት ፕሮፌሰር ፖል ሌቪንሰን ነው። 8 መጽሐፍ የጻፈ ፕሮፌሰር ናቸው። በቅርብ ከጻፏቸው ውስጥ The Information Revolution 1997፣ Digital Mulhan: Guide to the Information Millennium 1999 ይገኙበታል። በተጨማሪም የ1999 ምርጥና የመጀመሪያው science fiction ልብ ወለድ በመባል የሎክስ ሽልማት ያሸነፉበት The Silk Code የሚል መጽሐፍም ሌላው ዝናን ያተረፉላቸው ስራቸው ናቸው። በ Internet Connected Education የሚባል ለ bachelor degree ተማሪዎች የሚሰጥ ትምህርት ፈጣሪ እሳቸው ናቸው። በኒውዮርክ ታይም ብዙ ጊዜ ተጠቃሽ የሆኑት ፕሮፌሰር በፎርድሃም ዩኒቨርሲቲ የ communications department የ masters program ዳይሬክተር ናቸው። ሁለቱንም ምሁራን ያገኘኋቸው ሮሂል ካምፓስ ፎርድሃም ዩኒቨርሲቲ ውስጥ ነበር። በመጨረሻም በ1984 ዓመተ ምህረት በአጠቃላይ የዜና reporting የፑልትዘርና የሌሎችም ልዩ ልዩ ሽልማቶች ባለቤት የሆኑት ጣሊያናዊው ሚስተር አድሪያን ፔርቺዩን ነበር ያገኘሁት። Investigative reporter ናቸው። ለ25 ዓመታት ኒውስ ዴይ ጋዜጣ ላይ የሰሩ ናቸው። የኒውስ ዴይ editorial board የውጭ ዜናዎች ኃላፊም ናቸው። ከዚህ በፊት በዩናይትድ ስቴትስ ፕሬስ ኢንተርናሽናል፣ በቦስተን ሄራልድ ጋዜጦች በሪፖርተርነት ሲሰሩ ነበር። ከነዚህ ምሁራን መገናኘት ለእኔ በጣም ትልቅ ዕድል ነበር። የሙያ ሕይወታችንን ተመሳሳይነትና መራራቅን ለማጤን፣ የስልጣኔያቸውን ምጥቀትና የኋላ ቀርነታችንን ጥልቀት ለማየት እንደኔ መታደል ያስፈልጋል አልኩ። ከእነዚህ ምሁራን በአጭር ጊዜ ውስጥ ይሄ ነው የሚባል ሰፊ እውቀትን የገበየሁ ይመስለኛል። ምን እንርዳችሁ ሲሉኝ ከማቴሪያል ድጋፍና ከሰው ኃይል ስልጠና ያለፈ ሌላ ነገር ለመጥቀስ የቸገረኝ ሰዓት ነበር። እኔ የሀገሬን ችግር ነው ብዬ የገመትኩትን መሰረታዊ ጋዜጠኝነት ትምህርትና ማቴሪያል ስጠይቅ የናይጄሪያና የደቡብ አፍሪካ የጉዞ ባልደረቦቼ የማስተርስና ከዚያም በላይ የከፍተኛ ደረጃ ስልጠና ነበር የሚጠይቁት። ፕሮፌሰሮቹ ደግሞ ደጋጎች ናቸው። ለሁላችንም በሩን ክፍት መሆኑን ነበር የሚገልጹት። የገረመኝ አንድ ነገር ብዙዎች ያገኘኋቸው በኃላፊነት ላይ ያሉት የጋዜጣ ኃላፊዎች ወይ የጣሊያን ወይ የጀርመን ወይ የስፔን አሊያም የእንግሊዝ ድብልቅ ደም ያላቸው መሆናቸው ነው። ኒውዮርክ ከሁሉ ነገሯ ጎልቶ የሚታይባት የመጤ ዜጋ መብዛቱ ነው። ሁሉን አቀፍ ባይ ናት እንደ መርካቶ። አበሻም በርካታ አላት። አብረውኝ የጋዜጣ ህትመት ፕሮግራም ከሚከታተሉት ጓደኞቼ መካከል ከፓኪስታንና ከስሪላንካ ከመጡት ወዳጆቼ ጋር ኒውዮርክ ጉራንጉር ድረስ ሄደናል። የኒውዮርክ ገበያ አስገራሚ ነው። እንደ ፓሪስ እጅግ ውድ የሚታይ እንጂ የማይበላ ፍሬ የሚባለው አይነት ዋጋው ንቅንቅ የማይል ዕቃ አለ። በአንጻሩ እንደ መርካቶ $70 የተባለውን ዕቃ ተከራክሮ በ23 ዶላር መግዛት የሚቻልበትም ሱቅ አለ። አንድ ልቤን የነካኝና ያሳዘነኝ ነገር ግን በተዘዋወርንበት ስፍራዎች ፓኪስታኑ ጓደኛዬ የፓኪስታንን ማህበረሰብ አገኘ። እንደ ጉድ የሚነግዱ ታታሪ ፓኪስታኖች ያሉበት። ስሪላንካዊው ጓደኛዬም ተርብ ተርብ የሆኑ የሥራ ሰዎች የሆኑ ስሪላንካውያን ተደራጅተው የልብስ፣ የጫማ ስፌት፣ የአሮጌ ቴፕ እድሳት ንግድ ያጧጡፉበት ቦታ ወሰደኝ። ኢትዮጵያውያንስ የት ጋ ነው ስራ የሚሰሩት?
Community ያላቸው አይደል ብለው ቢጠይቁኝ አይኔ ፈጠጠ፣ ቅስሜ ተቀጨ። ከዛ ሁሉ በሺዎች ከሚቆጠር እኔ ካየሁት አበሻ ተደራጅቶ ስራ የሚሰራ የለም እስከማውቀው ድረስ። ተነጣጥሎ የቀን ሙያተኛነት ስራውን ሊሰራ ይበታተናል። እንደሚታወቀው የሚሰበሰበውም ለወሬ ብቻ ነው። የፈረደበት የሀበሻ ሬስቶራንት ውስጥ የጉዞ ጓደኞቼን የትም ልወስዳቸው ባለመቻሌ እዚያው ሀበሻ ሬስቶራንት ወስጄ እራት ጋበዝኳቸው። ወርቁ ቢጠፋ ሚዛኑ አይጠፋ ነው መቼስ። ወደ ሆቴል ስመለስ ገና ከኒውዮርክ እንደገባሁ ደውዬ መልእክት ትቼላቸው ከነበሩት ወዳጆቼ መካከል መልስ የሰጠኝ የአንዲት አክስቴ ልጅ ባልና ኢብሳ ጉተማ የኦኤልኤፍ አመራር አባል ይገኙበታል። ለሁሉም የመልስ ምት ደወልኩኝ። አቶ ኢብሳን ለጊዜው አላገኘሁትም፣ መልእክት ተውኩለት። የአክስቴ ልጅ ባል አገኘሁት። አማቼ ልበለውና ከአማቼ ጋር ማታውኑ ተቃጠርን። ከአማቼ ጋር በአንድ የአበሻ ሬስቶራንት ውስጥ ተገናኘን። እዚህ ጥሩ ጠጅ ይሰራሉ፣ እስቲ ሞክረው። የአሜሪካን ጠጅ ቀምሰኸዋልን? እረ አልቀመስኩም አልኩት። በልህ አሁን ቅመሰው፣ ሄደህ ለነ ይገባዋል ጠጅ ቤት፣ ለነ ቀስቶ፣ ለነ ጎንደር ጠጅ ቤት ትነግርልናለህ። ይህ ሁሉ የጠጅ ቤት ስም ማስታወሴ ይገርማል። ሌላ ምን ስራ አለን? አሜሪካ ቁጭ ብለን በትዝታ ነው እኮ የምንኖረው፣ ትላንትን እየከለስን። ጠጁ ታዘዘና መጣ። ዘይት ይመስል ጥልል ያለ መነን ዘይት በጠርሙስ ነው የሚሸጠው። አንዱ $10 ያወጣል። በእኛ 85 ብር ገደማ ማለት ነው። በዛን ዘመን ስሌት ገና ለማጣጣም ሁለቴ ስጎነጭ አናቴ ላይ ወጣ። ማስከሩ ነው እንጂ የሀገሬን ጠጅ ጠጅ አይልም። ማሩ ከሀገራችን ነው የሚመጣው፣ ስኳሩም ያው ስኳር ነው። ታዲያ ምን እንዲህ ጣዕሙን አጠፋው? ከውሃው ይሆን አልኩና እንደ እንጀራው አስታመምኩት። ከዚያ ስለ አገር ቤት ጠየቀኝ። ብዙ ዓመት በአሜሪካ እንደቆየ አስረዳኝ። እንደ ብዙ አበሾች ማንሃታን የጥቁር መንደር አካባቢ እንደሚኖር፣ ሌሎቹም ብዙ ወደ ኩዊንስ እና ብሮንክስ እንደሚኖሩ አስረዳኝ። ለመሆኑ ኑሮ እንዴት ነው አልኩት። ጥሩ ነው፣ ምንም አይልም አለኝ። እዚህ ብዙ የሀበሻ ሬስቶራንት አለ እንዴ? እንደ ዲሲ አይሆንም እንጂ አለ አለኝ። ምንድን ነው እንደ ዲሲ እንዳይሆን ያደረገው? ብዙ አበሻ የለም እንዴ አልኩት። እንደ ዲሲ አይሆንም። እዚህ የሌለ አይነት የዓለም ዜጋ የለም። ጥቁር፣ ነጭ፣ ቡናማ፣ ቢጫ ቀለም ያለው የሰው ዘር የተባለ ሁሉ አለ። አበሻም አለ። ግን እንደ ዲሲ በዞርክበት የምታገኘው አይነት አይደለም። ኑሮውስ እንዴት ነው? አወዳድረን ስናየው ውድ ነው አለኝ። አንድ ጥያቄ ለመጠየቅ ስፈራ ስቸር ቆይቼ ለመሆኑ ከኢትዮጵያ ከመጣህ ተምረሃል? ብዙዎች አበሾች ስለ ትምህርት ሳነሳ ወይ ይከፋቸዋል፣ መማር ምን ያደርጋል፣ ተምረህም ኩሊ ነው የምትሆነው የሚል አመለካከት ነው ያላቸው አልኩት። እኔ መጀመሪያ ወደ አሜሪካ ሳይሆን ወደ አውሮፓ ነው የተሻገርኩት። እዛ ማስተርሴን ሰራሁ። እኔ ያለ ትምህርት የትም ይደረሳል ብዬ አላምንም። ከሀገሬ ወጥቼ በስደት መከራን የማየው ለመማር ብዬ ነው አለኝ። ተባረክ አልኩት በሆዴ። ከዚያስ አሜሪካ መጥተህ እንዴት ሆንክ አልኩት። ኦ አሜሪካና አውሮፓ በጣም ይለያያል። እዚያ የማህበራዊ ዋስትና ገንዘብ ይሰጥሃል። እዚህ ዱዲ የሚሰጥህ የለም። አፈር ግጠህ ዶላርህን ታጠራቅማለህ፣ በቃ ትኖራለህ። አውሮፓ ከፈለክ ዝም ብዬ ልደንስ ካልክ ተኝተህ ትበላለህ። ስደተኛነትህን የምታስታውስ ያህል ጥቂት ገንዘብ ይሰጥሃል። ከወር ወር እሷን እየቆረጠምክ ለጥ ልትል ትችላለህ። እዚህ እንዳልኩህ እስከ መጨረሻው የላብ ጠብታ ሰርተህ ደም ተፍተህ ነው መኖር የምትችለው። ከለፋህ ጥሩ ትኖራለህ አለኝ። ካለፋህስ አልኩት። Frustrate አድርገህ ተጨናንቀህ ተደብረህ ትሞታለህ አለኝ። ብትሰራስ ጭንቀቱ ይቀርልሃል ማለት ነው? አየህ፣ stress የጭንቀት ጫና እኛም ላይ ነጩም ላይ አለ። እርግጥ የኛ ይብሳል አለኝ። ለምን? እኛ identity crisis የማንነት ረሃብ አለብን።
ኢትዮጵያዊ ነን እንዳንል እንደ ፈረንጅ ካልሆንን እያልን መከራ እናያለን። ፈረንጅ እንዳንሆን በጭራሽ የሀበሻ ልጅነታችን ይጎትተናል። እስኪ የአውሮፓውያን የማንነት ረሃብንና የዚህን አገሩን አወዳድርልኝ አልኩት። ይገርምሃል፣ አውሮፓ ነጭ ነጭ ነው፣ ጥቁር ጥቁር ነው። እኔም አውሮፓን አይቼዋለሁ። እንዳልከው ነጭ ነጭ ነው። ጥቁርነትህ ቶሎ ይሰማሃል። እንዲሰማህ እያደረጉ ነውን? ወይስ አንተም በጥቁርነትህ ትንሽ የዘረኝነት ስሜት አያጣህም? In a way ልክ ነህ። እኛም ነጩን ስናይ ወዲያውኑ ጥቁረታችን ፍጥጥ ብሎ ይወጣል። እኛ እንግዲህ በአረብና በሌላው ጥቁር አፍሪካዊ መካከል ነን የሚል የቡና አይነትና የበላይነት የምርጥነት ስሜት በውስጣችን አለ። ነጩ አጠገባችን ሲኖር ግን ወዲያው ባልጩት መስለን ቁጭ እንላለን። ልባችንን ጭምር ጥቁርቁር እናደርገዋለን። ስለዚህ ነጩ ነጭነቱን የሚናገርበት አፍ ብቻ አይደለም ያለው፣ ቴክኖሎጂ አለው። ትላልቅ ቡና ቤቶችና ሆቴሎች አሉት። በከፍተኛ ዋጋ የሚገባባቸው ቲያትር ቤቶችና ሲኒማ ቤቶችም አሉት። እነዚህ ጥቁረትህን ይነግሩሃል። 100 ጊዜ ኪስህን ብትቧጥጥም የምታወጣው ገንዘብ በጭራሽ የማይደፍራቸው ውድ ውድ ቦታዎች አሉ። የቡና ቤቶቹ ሳይቀሩ እንኳ እንዴት እንደሚያንቁ ታያለህ። በግልጽ አውሮፓ፣ በግልጽ ስደተኛ ነህ ይሉሃል። ቁርጥህን አውቀህ ቁጭ ትላለህ። አሜሪካስ ስደተኝነትህን እንድታውቅ ያደርግሃል እንዴ? አልኩት። በጭራሽ። አሜሪካም ያሳውቅሃል፣ ግን እንዳሳወቀህ አያሳውቅህም። በአብዛኛው ሽፋን አለው፣ አይታወቅባትም። እንዴት? ቢያንስ አንተ ራስህ ጥቁርነትህን ስደተኛነትህ ይታወቅህ የለም እንዴ? አልኩት። አንተማው ግን እንግሊዝ፣ ጀርመን፣ ፈረንሳይ ገና ሲያይህ ሲቀፈው ይታወቅበታል። እሱ የገባበት ሆቴል እንድትገባ አይፈለግም። እሱ የሚከፍለውን ያህል ስትከፍል ቢያይ ደሙ ይፈላል። አሜሪካ እሱ የሚከፍለውን ያህል ስትከፍል ቢያይ ገንዘቡን ወደ አገርህ ይዘሃት እንዳልሄድክ በሚያያት ጊዜ ይደሰታል። አሜሪካ አሜሪካ ውስጥ ጨፍር፣ ደንስ፣ እበድ ጉዳዩ አይደለም። Night club ኡን፣ ጭፈራ ቤቱን፣ ጌቶውን፣ ሃርለሙን፣ ሐሺሹን፣ ራቁት ዳንሱን፣ መደሰቻ ቤቱን ሁሉ ነው የሚያመቻችልህ። ከአገሩ ቤሳቤስቲን ይዘህ እንዳትወጣ ነው። ጉልበትህን እንጂ አንተን አይፈልግህም። ግን እንደ ደረጃህ ከቀናህም ከሰው በላይ እየቀበጥክ እየዘለልክ እንድትኖር ይፈቅድልሃል። ልክህን ያውቀዋል። ግን ልክህን የሚያሰምርልህ በሆዱ ነው። ሽሽግ ነው የምልህ ለዚህ ነው። እንዳይታወቅህ ያደርጋል ማለት ነው አውቆ። Not in a way። ምን መሰለህ፣ ማንም አሜሪካዊ ስርዓቱ አንተን ልክ እንደሚያገባለት ያውቃል። ለምሳሌ ብታድግ ብታድግ ምን ችሎታ ቢኖርህ ከእሱ እኩል እንድትሆን አይፈቅድም ስርዓቱ፣ ያግድሃል። ቢሮ ገብተህ በወግ ተቀምጠህ ከእሱ እኩል ኮርተህ ስራ የመስራት ዕድል የሚያጋጥምህ ከስንት ሺህ አንዴ ብቻ እንደሆነ አሳምሮ ያውቀዋል። የጉልበት ስራውን የሚከለክልህ ግን የለም። በእሱ ለምን ሚሊዮን ዶላር አታፈራም? አይመቀኝብህም። አንተ የተፈጠርከው ለዚህ ነው ማለት ነው። አሜሪካ በድንበር ትሰድህና በቦሌና በባሌ ጉልበትህን ይዘህላት እንደመጣህ ስለምታውቅ እኔ የዓለም ልጆች እናት ነኝ፣ ሁሎችም እኔ ውስጥ ተስማምተው ይኖራሉ። I am the meeting pot of all cultures ትልሃለች። ዶላር ሳይሆን ጉልበትህን ይዘህላት እንደመጣህ አሳምራ ታውቃለች። ኦ ብዙ ለፈለፍኩብህ፣ ብሶቴን አንተ ላይ የማራግፍ መሰለኝ እኮ። እስቲ አንተ ተጫወት ነቢይ። በጣም ተስማምቶኛል። ቀጥል፣ ግድ የለህም። አተያይህም ሆነ የተሰማ ስሜት ዲሲ ካጋጠሙኝ አበሾች ይለያል። ስለ አበሾች የአእምሮ ጭንቀት ጫና ስታነሳ ምን ትዝ አለኝ መሰለህ? አዲስ አበባ መስቀል አደባባይ ቴዲ አፍሮ የተባለው ዝነኛ ወጣት ዘፋኝ ይዘፍናል ተብሎ በሺዎች የሚቆጠሩ ተመልካቾች ይታደሙልሃል። በመሃል ምን እናያለን? የቀይ መስቀል መኪና። ይህ ደግሞ ለምን መጣ ብዬ አንዱን ወጣት ጠየቅኩት። ማይክል ጃክሰን ሲዘፍን አድማጩ faint አድርጎ ሲወድቅ፣ ሌላም ፈረንጅ ሲወድቅ አይተው የቴዲ አድናቂዎችም faint አድርገው እንዳይወድቁ ተፈርቶ ነዋ። አበሻ እኮ faint አድርጎ ወድቆ አያውቅም። Stress ምናምን በጭራሽ አይነካውም አለና በሳቅ ገደለን። አሁን ትምህርትህ ምን ደረሰ አልኩት። አሁንማ በሕክምና ዶክትሬቴን ጨርሻለሁ። ኦ ሐኪም ነሃ፣ የት ትሰራለህ አልኩት። እሱ ነው ጉዱ አለኝ። እንዴት አልኩት በመገረም። አሜሪካን አገር የሕክምና ዶክትሬትህን ትይዛለህ እንጂ በቀጥታ ሐኪም ትሆናለህ ማለት አይደለም። አልገባኝም። ስራ በቀላሉ አይገኝም ማለቴ አይቀጥሩህም ወይስ አልኩት። Well እንደሱ ነው ማለትም ይቻላል፣ ግን አሁን ግራ ገባኝ። እነዚህ አበሾች ስራ ጋር ሲደርሱ አፋቸውን የሚይዛቸው ነገር አለ። ምንድን ነው ችግሩ? በተማርከው ትምህርት ስራ መስራት ክልክል ነው እንዴ አልኩት። ኧረ በጭራሽ። ታዲያ አንተ ለምሳሌ አሁን ምን ትሰራለህ አልኩት በጥያቄ። ይኸውልህ ነቢይ፣ ከምኖርበት ከተማ የምሰራበት ቦታ ድረስ የአንድ ሰዓት ተኩል ያህል ጉዞ ነው። እዛ ድረስ እየነዳሁ ሄጄ ነው ስራ ስሰራ ውዬ የምመለሰው። ትምህርቴን ከጨረስኩ ወደ 3 ዓመት ገደማ ሆኖኛል። እየተማርኩ እያለሁ ሆቴል ማስተናገድም፣ ፓርክ ላይ መኪና ማስተናገድም፣ የጉልበት ስራ፣ አንዳንዴ ሳገኝ ደግሞ ትምህርት ቤት ውስጥ ለዶክተሮቹ ረዳትነትም እሰራ ነበር አለኝ። አሁንስ? አሁን የምሰራበት እንዳልኩህ ከአንድ ሰዓት ተኩል የመኪና ጉዞ በኋላ የሚገኝ አንድ ሆስፒታል አለ። ኦ አንተ ታድለሃል። ቢያንስ በተማርከው ትምህርት ነው ስራ የምትሰራው። ነውም አይደለም አለኝ። ለምን ነው እንጂ። አየህ አሁን ለጊዜው የምሰራው በሽተኞች ወደ ሆስፒታል ሲመጡ ተራ ማስያዝ ነው፣ ማሰለፍ በለው። እኔ ለትንሽ ጊዜ ጸጥ አልኩ። ትንፋሽ አጠረኝም መሰለኝ። ለመሆኑ በሽተኛ ስታሰልፍ መዋሉን ሕሊናህ እንዴት ተቀበለው አልኩት ከአፍታ ረፍት በኋላ። ምን ታደርገዋለህ? ባትቀበል የት ትደርሳለህ? አየህ ቀስ ቀስ እያልክ ወደ ሙያህ እየተጠጋ ትሄዳለህ። ላትደርስም ትችላለህ። እንደውም አብዛኛውን ጊዜ asymptotic graph አይነት ነው። በሂሳብ ትምህርት መስመሩ ይጠጋል እንጂ አይነካም የሚባለው ግራፍ አይነት ማለቱ ነው። አንዴ system ውስጥ ከገባህ ቀስ በቀስ ትልቅ ቦታም ባይሆን ከሙያህ ጋር የተያያዘ ስራ ያሰሩሃል። ለዛ ብዬ ነው ይህን ስራ የጀመርኩት። እዚህ ያለው አበሻ እንዴት ነው? የጋራ የሆነስ ምን አለው አልኩት። ኦ በጣም ዝብርቅርቅ ነው አበሻ፣ ሁሉም ማለት ይቻላል የሚሏት አንድ ነገር ግን ሳታስቅህ አትቀርም። ምንድናት አልኩት። ኒውዮርክ ውስጥ ዓመት የቆየውም 20ም 30ም ዓመት የቆየውም ራሱን I am New Yorker እያለ ነው የሚገልጸው። መንዜ ነኝ ወሎዬ ነኝ እንደሚባለው ኒውዮርክ ነኝ ማለታቸው ነው። Absolutely። የዲሲ አበሾች ከኒውዮርኮች የሚለዩ አይመስልህም አልኩት። በደንብ ይለያሉ እንጂ። እዛ እኮ አንዳንዴ ከብዛቱና ከመተራመሱ የተነሳ ኢትዮጵያ ያለህ ይመስልሃል። 18ኛው ጎዳና አላየህምን? ለጥምቀት ጃልሜዳ የሄድክ አይመስልህምን? በተለይ after working hours ከስራ ሰዓት ውጪ ስታያቸው አለኝ። በጣም እንጂ። እኔ ምልህ አሁን አንተ ኢትዮጵያ እንዳትመጣ ያገደህ ምንድን ነው? እስቲ በግልጽ ንገረኝ አልኩት። ምን ይዤ ልምጣ ነብይ? ምን አጣህ አልኩት። ምንም ጥሪት ሳልቋጥር ኢትዮጵያ መምጣት እንዴት ያሸማቅቃል መሰለህ? አበሻ ወዶ መሰለህ እንዲህ ተፋጦ ቁጭ ያለው? የምን ጥሪት ያስፈልግሃል? ተምርሃል እኮ፣ ትልቁን አዱኛ እጅ አስገብተሃል እኮ አልኩት። አይ ነቢይ አይምሰልህ፣ reality ው ያ አይደለም። አንድ ጊዜ ኢትዮጵያ ሄጄ ነበር። የተማረውም ያልተማረውም የቅርቡም የሩቁም ዘመድህ የሚያየው እጅ እጅህን ነው። በሻንጣ ሞልተህ የሄድከው ልብስ እንኳ አከፋፍለህ ካለቀ በኋላ ያልጠበቅከው የቅርብ ዘመድህ ሲመጣብህ እንዴት ያሳቅቃል መሰለህ። እኔ የሚገርመኝ ይህን ገንዘብ ወይም ንብረት ተንደላቃችሁ እንዳላገኛችሁት በአንድም አጋጣሚ ፍርጥርጥ አድርጋችሁ አትናገሩም። ያ ደግሞ እዚያ ያለውን ኢትዮጵያዊ አንድም የበለጠ ወርቅ ከሚታፈስበት ምድር እንደመጣችሁ፣ አንድም እናንተ የናጠጠ ዲታ እንደሆናችሁ በማስመሰል የሚሰጠው የተሳሳተ ስዕል ይፈጥራል። ቀረብ ብሎ ላየው ግን ፍጹም አስተዛዛቢ ነገር ነው። እኔ የማስበውን ልንገር ነቢይ፣ ደህና ከውርደት ሸሽተን አገራችን ከገባን ወዲህ ደግሞ እንደገና ያንኑ ውርደት አስታወሳችሁ። ስለሱ እየተናገራችሁ ልባችሁንም አድሙ ነው የምትለኝ? ቆሻሻ ጠርጌ፣ ዕቃ አጥቤ፣ የመኪና እረኛ ሆኜ በመከራ ያጠራቀምኩትን ዶላር ይችን ስደት እንድረሳ እንኳ አቅም እንዳይሰጠኝ ትፈልጋለህን? ምሬቱን አነበበልኝ። የድምፁ ቃናም መጎምዘዝ ጀመረ። የጋራ ህመም ሳይሆን አይቀርም የሚያወራልኝ ነገር። ቆይ እሺ፣ ወደዚያው ተመልሰህ መሄድህ አልቀረም። ብትሸሸው ላታመልጠው ነገር ምን አስሮጠህ? የሚያሳስበኝ እኮ ያንተ አይደለም። ነገ invitation እልክላችሁና ትመጣላችሁ እያልክ ተስፋ የምትሰጣቸው ወንድምና እህትህ ናቸው። ውርደት ነው ያልከውን ህይወት አውቆ ቢመጡ ምን አለበት? ስለነገርካቸው ላይቀሩ ይችላሉ። ነገር ግን አውቀውት ልባቸውን ከወዲሁ አዘጋጅተው እንዲመጡ ያግዛቸዋል ነው የምልህ። አይመስልህም? ለአንተ ባይስማማህ ለእነሱ ሊስማማ እንደሚችልም እኮ ነው የምታስረዳው። ፊቱ በተቀመጠው በተጋመሰው ቢራ ላይ አይኖቹን እየተከለ ዝም አለ። ሳላስበው ብዙ ወትውቼ ስሜቱን ከልክ በላይ ነክቼው የሚሆን ብዬ ሰጋሁ። በጉድጓድ ውስጥ እየተሽከረከረ አልከፈት እንደሚል የበር ቁልፍ ሐሳቡ አንጎል ውስጥ እየተሽከረከረ አልታዘስ እንዳለው ፊቱ ላይ ተነበበልኝና ጨዋታ ለመቀየር ወይኔ ካሜራዬን ረሳሁ እንጂ እዚህ ቦታ አብረን ፎቶ መነሳት ነበረብን። ቆይ እንገዛለን አለኝ። ካሜራውን ረሳሁት እኮ ነው የምልህ፣ ፊልሙን መሰለህ? እኔም ካሜራውን ነው የምልህ አለኝ። እውነትም የፎቶግራፉ ወሬ የጎሸ ፊቱን እያጠራው ሲሄድ በግልጽ ታየበት። ቀጠለ። አየህ ነቢይ፣ አሜሪካኖች አንድ የምታደንቅላቸው ነገር ምን መሰለህ? አንድ ነገር ሲቸግራቸው ምን መደረግ ነበረበት፣ ለምን እንዲህ ያለው ችግር መፍትሄ አላሰብንም ብለው ሳይታክቱ ይጠይቃሉ። ሳይታክቱ መፍትሄ ይሻሉ፣ ደግሞ ያገኛሉ። አሁን አንተ ወይኔ ካሜራዬን ረሳሁት ብለህ አዝነህ ቁጭ ትላለህ። ነገም ብትረሳ ይህንኑ ትደግማለህ። አሜሪካኖች ግን ሰው መንገድ ሲሄድ ካሜራውን ቢረሳ ከዛው አካባቢ ለማግኘት የሚያስችለው አንድ ዘዴ መኖር አለበት ብለው አስበው አሁን እንግዛ የምልህን መሳሪያ ፈጠሩ። 5 ከ50 ዶላር ብቻ ነው ዋጋው። በ5 ከ50 ዶላር ካሜራ ይገዛል? ምን አይነት ካሜራ ቢሆን ነው አልኩኝ በአግራሞት ከጥያቄ ጋር። Use and throw ነው። ተጠቅመህ ስትጨርስ ትጥለዋለህ። በቃ መጣል መጣል አልኩት። በቃ መጣል። 27 ፊልም በውስጡ አለ። እሱን እስክትጨርስ ድረስ ታነሳባታለህ። ስትጨርስ ፎቶ ቤት ትወስዳታለህ። ከፍተው ያወጡና አጥበው ይሰጡሃል። ከዛ በኋላ ካሜራዋን መጣል ነው። የሚገርምህ በየትኛውም ሱቅ ታገኛታለህ። እንደ ሲጋራ፣ እንደ ፕላስቲክ ውሃ። አሪፍ ነገር ነው ባክህ አልኩት በመገረም። ይህንን ስንባባል አንድ የአማቼ ጓደኛ ድንገት መጣ። በጣም ነጠቅ ነጠቅ ያደርገዋል። Hey guys, hi፣ ከኢትዮጵያ ነው የመጣኸው? Welcome guy, we are New Yorkers, okay። ኧረ በእግዚአብሔር ከኢትዮጵያ ነው የመጣኸው? እንኳን ደህና መጣህ፣ ኒውዮርክ ነን ገባህ እንደማለት ነው። ይህን ሁሉ ሲል ለአንድም ጥያቄውና አድናቆቱ ከእኔ መልስ የሚጠብቅ አይነት አይደለም። እንደ መተንፈስ የቀለለ የአነጋገር ፈሊጥ ነው ለእሱ። እንዲያው ቀዝቀዝ ብዬ ደህና ነህ? እዚህ የቆየህ ነህ አልኩት። 13 years, yeah, I am a New Yorker, you know what's up there in Ethiopia። 13 ዓመቴ። አይገርምህም? ኒውዮርክ ነኝ። ታውቃለህ እዛ ኢትዮጵያ ምን እየተደረገ ነው እንደማለት ነው። ለዚህ ቅልብልብ ጥራዝ ነጠቅ ምን መልስ ይሰጣል? ዝም ብዬ ጥያቄን ቀጠልኩ። እዚህ ኑሮ እንዴት ይዞሃል ታዲያ አልኩት። Weird ነው ባክህ። በእንግሊዘኛ weird የሚለው ቃል ነው የሚጠቀመው። ትርጉሙ ከተፈጥሮ ውጪ፣ መናፍስታዊ፣ እንግዳ፣ ግራ የሚያጋባ እንደማለት ነው። አንዱ የፈረንጅ ሀገር አበሻ መለያው እንዳፈጠጠ እንግሊዘኛ ቃል መደንጎር ነው። ታዲያ ከቃላት ሁሉ ቁም ስቅሉን ያየ የሚመስለኝ ይህ ያሁኑ weird የሚለው ቃል ነው። አሜሪካ ውስጥ በተለይ በአበሾች አፍ ቀንና ሌሊት የሚነገር ቃል ቢኖር ይህ Weird የሚለው ቃል ይመስለኛል። በምንም አይነት ሁኔታ አንድን ሰው ወይም አንድን ስሜት መግለጫ እንዲሆናቸው እንደ ጨው የሚገባ ቃል አድርገውታል። ለአራት አበሾች በእንግሊዝኛ ሆሄያትን spelling ኡን ጻፉልኝ ብዬ ሰጠኋቸው። አራቱም አላወቁም። ያኔ እርሜን አውጥቻለሁ። አሁን ደግሞ ይሄ ኒውዮርኬ በእሱ ጀመረልኝ። እንዴት ነው ኑሮ weird የሆነው አልኩት። Weird ነው man። አማቼ ነገር እንዳይበላሽ ብሎ ነው መሰለኝ ጣልቃ ገብቶ girlfriend ህ ከአንድ 15 ደቂቃ በፊት መጥታ ሄደች አለው። Oh gosh። ከ weird ቀጥሎ የፈረደበት ቃል gosh ነው። ይህን ቃል የአንዲት ዲሲ ያለች ልጅ እናት ያሉት በጣም ይገልጠዋል። እንግዲህ የልጅቱ ጓደኞች ቤት ይመጣሉ። ዕቃም ሲወድቅ፣ ድንገተኛ ወሬም ሲሰሙ፣ መርዶም ሲሰሙ፣ አንዳንዴ እገሌ ስልክ ደውሎ አጣችሁም ሲባሉ የተለመደው ቃል "Oh my God" የሚለው ነው። ከጊዜ በኋላ ግን gosh የሚል ፈሊጥ አመጡ። ይህኔ የልጅቷ እናት ታዝበው ታዝበው "My God በምትሉት ፈንታ ነው gosh የምትሉት?" አሉና ጠየቁ አሮጊቷ በቃና። እናት ብዙ ቤት ከመቀመጥና ስልክ ከማንሳት ብዛት እንግሊዘኛ ይሰማሉ። ሚስጥርም ትሰማለች እኮ ትላቸዋለች ልጅቱ። My God የሚለውን የተካው እውነትም gosh የሚለው ቃል ሆኖ ተገኘ። Girlfriend ኡ በመሄዷ በጣም እንደመረበሽ አለ የአማቼ ጓደኛ። ባረፍድም እኮ ጠብቂኝ አላልኳትም ነበር እንዴ ብሎ ጠየቀው አማቼን። ምን ባክህ weird ነገር ናት፣ ወይ ሞባይሏ ላይ ደውልላት። Oh weird ናት ስልህ አታነሳውም። በቃ ሄጄ ቤት check ላድርጋት አለ። ታዲያ ቁጭ በላ ትንሽ አልኩት። No way፣ አንዱን taxi cab ይዤ ልቅደማት። Maybe subway፣ ምናልባት በምድር ለምድር ባቡር ነው የምትሄደው። ታክሲ የያዘ አበሻ ብታገኝ ጥሩ ነበር። ባክህ አበሻ ባለ ታክሲ ወደዚህ የሚመጣው ከ midnight በኋላ ነው። Weird እኮ ነው አበሻ እያለ ወደ ደጅ እየወጣ "See you guys" አለ አማቼ ራሱን እየነቀነቀ። ዕድሜ ልኩን እንደ ተንቀዠቀዠ አለ። ስራ መቀየር፣ ትምህርት መቀየር፣ የቤት አድራሻ መቀየር፣ state መቀየር፣ ever restless፣ ሁሌ መቅበጥበጥ ነው፣ ቀልበቢስ ነው ለማለት ፈልጎ ነበር። ያኔ ወደ ኢትዮጵያ መጥቼ ነበር ያልኩ ጊዜ ና ወደ አገር ቤት ደርሰን እንምጣ አልኩት። አብደሃል እንዴ? ኢትዮጵያን ማን አምኖ ይሄዳል? ሰው እርስ በርሱ በየቡና ቤቱ ሳይቀር ይዋጋል። በ car accident፣ በመኪና አደጋ ብዛት ማለቱ ነው። አንደኛ ደረጃ ነን አሉ። ኤድስ በመላው ሀገሪቱ ተስፋፍቶ መድኃኒት ይዤ ልሂድ ብትል አይፈቀድም። በዚያ ላይ ውሃው የቆሸሸ ውሃ ነው አሉኝ አለ። ለማንኛውም ለመርዳትም ሁኔታውን አይተህ ለመገንዘብም ብንሄድ አይሻልም ወይ አልኩት። ጭራሽ አይሆንም፣ የቀለበት መንገድ የሚል ሰርተው ህዝቡን አስጨረሱት አሉ። ኧረ ተው ውሸት ነው፣ እንዴትስ ታምናለህ አንተ አልኩት። እንዴት አላምንም፣ ህዝብ እያለቀ። ለማንኛውም አንተ take care፣ ሰላም ሁን ነው መንፈሱ። በተረፈ extra money ከያዝክ ከተመቸህ ለእህቴ $100 ስጥልኝ፣ $100 ለማለት ነው አለኝ ተሳሳቀን። በልበል ካሜራውን ልግዛ አለና ሮጠ። ወዲያው ትንሽዬና ቀላል ክብደት ያላት ካሜራ ይዞ መጣ። አብረን ፎቶ ተነሳንና ሂሳብ ከፍሎ ሆቴል አደረሰኝ። እግረ መንገዳችንን ግን ስለወለዱት ልጅ አጫወተኝ። አሜሪካን ሀገር የሚያድጉ ልጆች ነገር በጣም ይገርማችኋል።